ፈጣሪ አትዋረጂ ሲለኝ መሰለኝ ወደ እሱ ልደርስ ስል ወደ ቀልቤ ተመለስኩኝ። ነገር ግን ብመለስ ደግሞ ሌላ ችግር ነው ብዬ እንዳላየሁኝ ያለፍኩኝ። ሄርሜ ብሎ ተጣራ። ያንን ድምፅ ሰምቶ መራመድ የማይቻል እንደሆነ እንኳን የታወቀ ነው። ያሸነፍኩ መሰለኝ። ከሁሉም ሔዋኖች የበለጥኩ የልዑል ልዕልት የሆንኩ መሰለኝ። ምክንያቱም መቼን የመሰለች ቆንጆ አጠገቡ ቆማ እኔን መጥራቱ። ዞር ስል አጠገቤ ቆሟል። ከልጅቷ ጋር ወደ ነበረበት ቦታ ሳይ ቅድም የኔ ደም ሲንተከተክ እንደነበረው ራሱን ፊት ልጅቷ ላይ አየሁት። ኩራት፣ አሸናፊነት ተሰማኝ። ለካ አንዳንዴ ማፍቀር ሌላ አመል ያመጣል። በነዛ ትንሽ ደቂቃዎች የተፈራረቁብኝ ስሜቶች የሆነ የሆነ ሰዓት ሰው ሁሉ እንደሚያብድ ማሳያ ነው። ግን ለምን ተናደድኩ? የረሳሁት ነገር ትዝ አለኝ። ለካ እሱን የሚያፈቅሩት ብዙ ናቸው። ወይ ጉዴ! እያየሽኝ ልታልፊ ነበር አለኝ። ሞቅ ያለ ጨዋታ ይዘህ ነበር እኮ አልኩ። በነገር ወጋ እንዳደረግኩት ገብቶት ነው መሰለኝ። ከሞቀው ጨዋታ የበልጠሽብኝ ነው ልጅቷን እንኳን ሳልሰናበታት የመጣሁት ብሎ በእጁ ቻው ነገር ብሏት ከኔ ጋር መንገዱን ቀጠለ። ጉድፈላ! ከሞቀ ጨዋታ ላይ መጥቶ ሄዶ የማይሰናበታትም እንዴ ብዬ ግራ ተጋባው። አሁን እኔን እንዲህ ቢያደርገኝ ምን ነበር የምለው? ያስፈራል። እንደዚህ የተወራለት ልዑልን በአይኔ ማየቴ እሱን ሰላም ማለቴ መታደል ነው ብዬ ሳስብ እኔን ማስቀደሙ ደግሞ የሆነ ስሜት እንዲሰማኝ አድርጓል። ደግሞ ትንሽ እንደቀናው ሳያውቅ አይቀርም። ኦ ትንሽ ነው ያልኩት። ተይ እንጂ ኤርሚ፣ ራስሽንማ መሸወዳችም። በጣም ቀንቻለሁ፣ እርር ብያለሁ። ያውም ድርቅ ያለ ግራ የሚያጋባ ቅናት። በሀሳብ ብዙ ከራሴ ጋር እያወራው የሆነ ነፋሻማ ቦታ ወሰደኝ። ከትምህርት ቤት ውጪ ተገናኝተን አናውቅም። በእርግጥ ሸኝቶኝ ያውቃል፣ ግን ደግሞ ከተፈጠርኩ እንዲህ አይነት ቦታ ሄጄ አላውቅም። ቦታውም እንደሱ ያምራል። አለፍ አለፍ ብለው የተቀመጡ ጥንዶች ዝም ብዬ ስቃኛቸው፣ እነሱም የደስታ ማዕበል ውስጥ ናቸው። እኔን የነካኝ የነካቸው ነው የሚመስሉት፣ ግን የኔን ያህል የሆኑ አይመስለኝም። የልዑል ፍቅር እንደ እብድ ነው ያደረገኝ። ወይ ጉዴ! ለካ ጺን ትቻት ነው የመጣሁት ቻውም ሳልላት። እሱ ያቺን ልጅ ሳይሰናበታት ስል የኔ ጉድ ባሰ። ብዙዎችም በጣለበት ፈገግታው ቦታውን ወደድሽው አለኝ። አዎ አልኩ። እየለመድኩት ነው መሰለኝ መንተባተቤን ቀንሻለሁ። ለነገሩ ከሱ ጋር ይሁን እንጂ እንኳን እንዲህ አይነት የሚያምር ቦታ የማይመች የሚያስጠላም ቢሆን ደስተኛ ነኝ። ልዑሌና እኔ ዛሬ ጥሩ እየተጫወትን ነው። ቅርበታችን ረዥም ዓመት እንደሚተዋወቅ ሆኗል። ሳቅ ጨዋታችን ልባችን መፈላለጉን ያሳብቅ ነበር። እሱ እያወራኝ እንዲሁ እየሳቅን እዚሁ ብናረጅ ላፍታም ባልለየው የማይሰለቸኝ ሰው ልዑል ሆኖ ተገኘ። በመሀል ከምናወራቸው ወሬዎች ውስጥ ግን እኔው ራሴ በራሴ ተገረምኩ። ፍቅረኛ ነበረሽ አለኝ። ከት ብዬ ሳቅኩ። ሳቅ ያስቆታል፣ ግን መልሱን ማወቅ ፈልጓል። እንዴት ራሴን እንደማብራራለት ግራ ገባኝ። አንዲት የዩኒቨርሲቲ ተማሪ ፍቅረኛ ኖሮኝ አያውቅም ብትል ማን ያምናታል? ሰዎች ፍቅር ያዘኝ ሲሉ ራሱ ግራ ነበር የሚገባኝ። እኔ ላይ የማይደርስ የእብደት በሽታ ነበር የሚመስለኝ። ትምህርቴን ተምሬ ቤቴ ከመግባት ያለፈ ብዙ የሴት ጓደኛ እንኳን ኖሮኝ አያውቅም። መኝታ ቤቴ ሰው መስሎ ነበር የሚታየኝ። መጽሐፎቼ ነበሩ ጓደኞቼ። አባዬም ይሄን ስለሚያውቅ በሳምንት ቢያንስ አንድ መጽሐፍ ይገዛልኛል። እኔም የመጽሐፍ መግዣ ገንዘብ አላጣም። ማንበብ ሳበዛና ትንሽ ሲደክመኝ ከማዬ ጋር አወራለሁ። ኩሽና ሄጄ ከእሷ ጋር ምግብ እንሰራለን። ልዑሌን እንዲህ ብዬ ብነግረው ግን አያምነኝም። ባያምነኝም ግን እውነቱ ይሄ ስለሆነ ነገርኩትና እድሉን ካገኘው አይቀር ብዬ እኔም ራሱን ጥያቄ ደግሜ ጠየቅኩት። የሚገርመው ሳይከራከር አምኖኛል። የእሱን ሲነግረኝ ግን ወንድ ልጅ ነኝ፣ ወንድ ደግሞ አድኖ ነው የሚበላው፣ ለእኔ ደግሞ ራሳቸው ናቸው የሚመጡልኝ። ፍላጎት ሳይኖረኝ ስለሚያስጨንቁኝ ነው መሰለኝ ብዙ ሴቶች ነበሩ፣ ግን ከአንዳቸውም ፍቅር አልያዘኝም አለኝ። እኔ ከየትኞቹ ይሆን የምመደበው ግራ ገባኝ። በእርግጥ ካፈቀሩት ሁሉ አብልጬ ማፍቀሬን አልጠራጠርም። አሁን ግን አፈቀርኩ መሰለኝ ሲለኝ ልቤ ለሁለት ተከፈለ።
ሁኔታዬ መደንገጤን በደንብ ያሳብቃል። አንዲት ጨዋ አለኝ። ዝም አልኩ። ለጥቂት ደቂቃ ዝምታ ሰፈነ። በዝምታ ውስጥ ግን ብዙ አወራን። ልብ ለልብ ተጨዋወትን። ደስታዬን ይዤ ግድ ሆኖብኝ ወደ ቤቴ ሄድኩ። ደስታዬን የሚያደፈርስብኝ አንድም ነገር እንዲፈጠር አልፈለግኩም። ስለዚህ እኔ መጠንቀቅ እንዳለብኝ አሰብኩ። ልዑሌን አለማሰብ ከባድ ነው። ሀሳቡ ደርሶ ሊወስደኝ የሀሳብ ማዕበል ውስጥ ሊከተኝ ሲል እንደምንም ቀልቤን እሰበስባለሁ። በዚህ ሁኔታ ከአባዬም ሆነ ከማዬ ምንም አይነት ደስ የማይል ፊትም ሆነ ቃል ሳላይ ሳልሰማ ወደ ክፍሌ ገባው። ነገ እስኪደርስ በጣም ጓጓው። ትምህርት የሚያስጠላቸው ሰዎች ግን አብሯቸው ከሚማር ተማሪ ፍቅር ቢይዛቸው በመሰልቸት ሳይሆን በመጓጓት ወደ ትምህርት ቤት ይሄዱ ነበር። ነገሩ እኔ መሄድ ወደድኩ እንጂ አካሌ ብቻ ነበር የሚቀመጠው። ለመተኛት መስታወት ፊት ሆኜ ጸጉሬን የሰራው አልጋ ላይ ያለው ስልክ መልእክት ሲደርሰኝ የሚያሰማውን ድምፅ አሰማኝ። ሳላየው ውስጤ ልዑል ነው አለኝ። ጸጉሬን ትቼ አልጋዬ ውስጥ ተመቻችቼ ተቀመጥኩኝና ስልኬን ከፈትኩ። ልዑል ነበር። ግምቴ ልክ ቢሆንም ጭራሽ እንዳልጠበቀ ሰው ደስታ ተሰማኝ። ደስ የሚል ጊዜ ነበር፣ አመሰግናለሁ ይላል መልእክቱ። ደጋግሜ ያነበብኩት። እኔም ደስ ብሎኛል አልኩ። እኔ የላኩለት መልእክት እስኪመለስ መጀመሪያ የላከውን 20 ጊዜ አይሆንም ያነበብኩት። የሚያስቀው ባነበብኩት ቁጥር እንደ አዲስ ደስ ይለኝ ነበር። ለእኔ ጊዜ ያለሽ አለኝ። ትዝ ያለኝ ግን በህይወቱ ያለፉ ሴቶች ነበሩ። እኔንም እንዳንዷ እንዳይቆጥረኝ ፈራው። እንደ እነዛኞቹ አስቸጋሪ መሆን አልፈልግም አልኩት። ስልኬ ሲጽፍ ያሳየኛል። መልእክቱን ለማየት ጓጓው። በአሁኑ አስቸጋሪው እኔ ነኝ አለኝ። ደስታዬ ሩጪ ሩጪ ያስባለኝ። ክፍሌን ይበልጥ የወደድኳት ዛሬ ነው። ምክንያቱም እንዲህ በደስታ ስሰክር አትታዘበኝም፣ ከነ አባዬ ከልላኛለች። ለፍቅር መሰረት የሚሆነንን ወሬ ሁሉ በአንድ ሌሊት አወራን። ሁለታችንም ሊነጋብን ሲል ነው ቻው የተባባልነው። ባየሁት ቅስፈት ያበድኩለትን፣ መቼም ላገኘው እንደማልችል እርግጠኛ የሆንኩበትን የልቤን ንጉስ እንዴት እንደሆነ እንኳን ግራ በሚያጋባ ሁኔታ የኔ መሆኑን አረጋገጥኩ። የኔነቱን በመልእክቶቹ አየው። እሱን ቻው ብዬ እንቅልፍ አልተኛውም። ከየት እንደመጣ ምክንያቱም ምን እንደሆነ የማላቀውን እንባ አነባው። ሳይተኙ እስከ እኩለ ሌሊት መቆየቱ ያልበገረኝ ጠዋት ደስተኛና ንቁ ሆኜ ከጺ ጋር ወደ ግቢ ማምራት ጀመርኩ። ያለሁበት ሁኔታ ገብቷታል። ምንም ቢፈጠር ክፉ አትናገረኝም። ከልዑል ጋር ፍቅር መጀመራችንን ስነግራት ተጠመጠመችብኝ። ደስታዋ ወደር አልነበረውም። ያንቺ ፍቅር ብቻ ሳይሆን በሽታም ነበር። ይህ ሁሉ ጊዜ ያረጋጋሽ አጠራቅሞ ሊያሳብድሽ ነበር ለካ። እንኳን ያበድሽለት ያንቺ ሆነ አለችኝ። በደስታ የነበረንን class ጨርሰን ልዑልን እንደምጠብቀው ነግሬያት ሄደች። አንድ ጥላ ስር ቆሜ ስልክ እየሞከርኩለት በንዴት ጦፋ አንዲት ሴት ወደ እኔ መጣች። አስታወስኳት። ከልዑል ጋር ቆማ የነበረችው ልጅ ናት። አቤት አልኩ። ሁኔታዋን በደንብ ከቃኘው በኋላ ማንም አልጠራሽም፣ ማንም አይጠራሽም። ልዑልን ካፈቀሩት ሁሉ ዝርክርኩ አንቺ ነሽ። የ high school ተማሪ መስለሽ ከእንደኛ አይነት ሴቶች ጋር ራስሽን ታወዳድሪያለሽ? እይኝ እስኪ እኔን አንመጣጠንም እኮ አለችኝ የተውረገረገች። ከላይ እስከታች አየዋት። የተተከለችው የፈረስ ጸጉር ካለ ልክ ረዝሞ፣ የተቀባችው የከንፈር ቀለም ከማስፈራቱ ጋር አይኗ ላይ ሳይቀር ጸጉር ሰክታለች። መሄድ አይደለም እሱን ጫማ አድርጎ መቆም ቀጭን ገመድ ላይ እንደመራመድ የሚፈትን ረጅም ታኮ ያለው ጫማ ተጫምታ ያረገችው ቀሚስ አጥሮ ምን አስባ ለበሰችው ይሆን ያሰኛል። እኔን ለማስፈራራት የቀሰረችበት ጣቷ ላይ የተሰካው ጥፍር ረዝሞ ረዝሞ ከጣቷ ጋር ቢለካካ ሳይበልጠው አይቀርም። ይህን ባለችኝ መሰረት በሚገባ አይቻት ሰው ሰራሽ ነገር እንጂ ራሷ ሰው አልመስላለችኝ። ከልዑል ራቂ ካልሆነ ግን አልለቅሽም ብላኝ በፈራሁት ጫማ ከመሮጥ ባልተናነሰ የተመናቀረች ስትሄድበት ገረመኝ። ብዙ አልጨነቀኝም። ምክንያቱም ሌሎች ሴቶችም እንዲሁ ዝም እንደማይሉኝ ስለገባኝ በአንዷ ላለመረበሽ ወሰንኩ። ሁኔታዋ ግን ምንም ልታደርግ እንደምትችል ያስታውቃል። ልዑልም አልደወለም። እኔም ትንሽ ደበረኝ መሰለኝ ወደ ቤት ያመራው። መስታወት ፊት ቆሜ ራሴን ሳየው ግን እውነትም ብቁ አይደለሁም እንዴ ብዬ አሰብኩ።
ባህላዊ አስተዳደግ ነው ያደግኩት። ጸጉሬ ለስለስ ያለ ስለሆነ ወደ ታች ሰርቼው ነው የትም የምሄደው። ለቅቄው ሲተራመስም ሆነ ሲነካኝ ይጨንቀኛል። አለባበሴም ቢሆን ከጉልበቴ በታች ቀሚሴ ካልሆነ ሰላም ይነሳኛል። ለከንፈሬ ማለስለሻ ቅባትም ሆነ አይኔ እንዲደምቅ ኩል አልለመድኩም። እዚህ ግቢ ገብቼ ያየሁት ጉድ ደግሞ ሌላ ነው። ታዲያ ከዚህ ሁሉ ሴት ልዑል እኔ ጋር ምን ፈለገ? ራሴን ከባድ የሆነ ጭንቀት ውስጥ ከተትኩ። በማግስቱ ልዑልን አገኘሁት። ብዙ መስቀለኛ ጥያቄ አዘጋጅቼለት ነበር። እሱ ግን ሁሉን የሚያስረሳ የስስት አስተቃቀፍ አቀፈኝ፣ ጉንጬን ሳመኝ። ዛሬ ደግሞ ይበልጥ አምረሻል አለኝ። ሁሉ ነገሩ ተቀየረ። እጆቼን ይዞ ናፍቆቱን ይገልጽ ጀመር። ሁሉን ረስቼ በፍቅሩ ማዕበል ተዘፈኩ። የእሱ መሆኔን አረጋገጠ። በነፃነት እጄን መያዝ፣ ሳይፈራ አይኔን ማየት፣ ሳይከብደው አብሮኝ ጊዜ ማሳለፍን ቀጠለ። ድንገት ግን ጥያቄ ልጠይቅህ አልኩ። ምክንያቱም ደስታዬን በነፃነት ለማጣጣም ስለፈለግኩ። ጠይቂኝ አለ። ለምን ወደድከኝ? ለምን መረጥከኝ? አንተ ሁሉም ይወድሃል፣ ከኔ ተሻለሽ ጠፍታ ነው አልኩ። እጆቼን አጥብቆ ይዞ ፍቅር ከምክንያት በላይ ነው። ምክንያት ካስፈለገ ደግሞ ከማቃቸው በላይ ቆንጆ ነሽ፣ ንጹህ ቁንጅና፣ በቀለም ያልደመቀ ውበት፣ artificial የሌለው ማንነት፣ ብዙ ብዙ ነገር አለኝ። ልቤ እስኪረጋጋልኝ ከሁሉም መሻሌን ነግሮ በደስታ አሰከረኝ። ከዛ በኋላማ ያለኔ በምድር ላይ ደስተኛና የሀሳቧ የሞላላት ሴት ያለች አልመስላለኝ። ልዑል ደስተኛ ሴት እንደሆን አረገኝ። ባሉን ጊዜያት ሁሉ አብረን ማሳለፍን ቀጠልን። ፍቅርን መስጠት መንከባከብን ያውቅበታል። ሁሉን ትተን ሁለታችንም ሌላ ዓለም ውስጥ ገባን። ግቢው ሁሉ አወቀን። የማይበገረው ልዑል ተገኘ ተባለ። አንዳንዴ የምሰማው ነገር ኩራት እንዲሰማኝ አረገ። ተነግረው ተወርተው የማያልቁ ጊዜያት፣ ሰዎች ያልደረሱበት የፍቅር ደስታ፣ ልክ እንደ ሕፃናት ሆንን። እኔም በእሱ እሱም በእኔ ሆነ ሀሴታችን። ዛሬ ልዩ የሆነ ቀጠሮ አለን። እሱ የሚወደው እኔነቴ ይሄኛው ስለሆነ ብዙ ሳልጨነቅ ነው ያገኘሁት። ቤቱ ነበር የሄድነው። የልዑል ቤተሰቦች ውጪ ናቸው። ጠዋት ተገናኝተን የማይሰለች ሳቅ ጨዋታችንን ቀጠልን። በመጨረሻ ግን ሁለታችንም ሳናቅድበት ግን ደስ ብሎን ፈቅደን ካልጋ ወደቅን። ነፍሳችን ተሳሰረች። ከተፈጠርኩ ለመጀመሪያ ጊዜ ገላዬን ከአንድ ወንድ ገላ አጣመርኩ። ክብሬን ሰጠሁት። ያን ቀን ከልዑሌ ጋር አብረን ልናረጅ ቃል ተገባባንና ሰፈር ድረስ ሸኝቶኝ ተመለሰ። የገባሁት መሽቶ ነበር። እማዬና አባዬ በዝምታ ተቀምጠዋል። ትንሽ ህመም የተሰማኝ ስለሆነ መተኛት ነበር የፈለግኩት። ደህና መሻችሁ ብዬ ሳልቀመጥ ወደ መኝታዬ ልገባ ነበር። አባዬ ረጋ ብሎ ነይ ተቀመጭ አለኝ። ተቀመጥኩ። ዝምታ ሰፈነ። እኔም በትዕግስት መጠባበቅ ጀመርኩ። አባዬ ይበልጥ ተኮሳትሮ አሁን የምነግርሽ የምታደርጊውን ነገር ነው። እስካሁን እንዲህ ተቆጣጥረን ያሳደግንሽ የሚያገባሽ ሰው ስላለ ነው። በቅርብ ሽማግሌ ይላካል፣ ባልሽን ለመተዋወቅ ተዘጋጂ አለኝ። ሰውነቴ ከዳኝ። የማውራት አቅም አጣው። ዝም አልኩ። ዝም አልሽ ብሎ ዝም አላለም። ግዴታሽ ነው፣ ምንም ምርጫ የለሽም። ላንቺ ባንነግርሽም ረጅም ዓመት ይህን ጊዜ ጠብቀነዋል አለኝ።